እንደምን ውላችኋል። ከቀኑ 7 ሰዓት ሆኗል። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የሰዓቱን ዜናዎች ይዘን ቀርበናል። አርዕስተ ዜናዎቹን እናስቀድማለን። የሃይማኖት አባቶችና የሀገር ሽማግሌዎች የትኛውንም አይነት ችግሮች ለመፍታት ሰላም አስፈላጊ መሆኑን ገለጹ። የዘንድሮ የብሪክስ ጉባኤ በአባል ሀገራቱ መካከል ያለውን ግንኙነት እንደሚያጠናክረው ተገለጸ። ከዜናዎቹ ጋር አበበ ሙሉ ነኝ። አብራችሁን ቆዩ። የሃይማኖት አባቶችና የሀገር ሽማግሌዎች የትኛውንም አይነት ችግሮች ለመፍታት ሰላም አስፈላጊ መሆኑን ገለጹ። የሃይማኖት አባቶችና የሀገር ሽማግሌዎቹ በኢቢሲ በነበራቸው ቆይታ የባለድርሻ አካላት ሚና ምን ሊሆን እንደሚገባም አንስተዋል። ፍታወቂው እንደሰን።
ወደ ሰለጠነው ዓለም የአኗኗር ደረጃ ለመድረስ ትልቁ መሳሪያ ሰላም ነው። ለሚጠይቀው ጥያቄ ሰላም ያስፈልገዋል። መላሹም አካል ለመመለስ ሰላም ያስፈልጋል። በሁለቱም መካከል ትልቁ ድልድይና መሳሪያ ሰላም ነው። ላለመግባባት ራሱ ሰላም ያስፈልጋል። ሀሳብን ለመለዋወጥ ሰላም ያስፈልጋል። እና ትልቁ ማሽን ሰላም ነው።
ሰላማችን ያደፈረስ ነው እኛው ነን። አሁንም ልንመልሰው የምንችለው እኛው ነን። እያንዳንዱ ለማንም የምንገፋው ሳይሆን ቅድም እንደተባለው ከራስ ጀምሮ ከቤተሰብ፣ ከጎረቤት፣ ወደ አካባቢ ሰላማችንን ከጠበቅ ተጠቃሚዎች ነን። ሰላማችንን ካጣን ግን ትልቅ ኪሳራ ውስጥ እንገባለን።
በአሁኑ ሰዓት እድሜው 30 የሆነ ወጣት ጦርነት አላየም። ከዛ በፊት ያለውን እኛ ነን የምናውቀው። አንድ ወጣት 14 ዓመት እድሜው ሲደርስ ቤተሰቦች ወንድ ልጅ እንዴት ይጨነቁ እንደነበር ነው ያስታውሳለሁ። ያንን የጦርነትን አስከፊነት የተረዳ ሰው ነው ስለ ሰላም መናገር የሚችለው። ስለዚህ ላለፉት 25 ዓመታት በዚህ ሂደት ውስጥ ያደገ ሰው ስለ ሰላም ምንነት ጠንቅቆ እንዲረዳ ምን ያህል አስችለነዋል የሚለው ራሱን የቻለ ጥያቄ ነው። ያንን ስንሰራ ነው በኋላ ላይ ወደ ችግሮች በሚከሰቱበት ጊዜ ለመፍታት የሚቀለን።
ቤተሰቦች፣ አካባቢ ሰዎች፣ ሽማግሌዎች፣ በየቦታው ያሉ ሰዎች እንዴት እነዚህን ወጣቶች እንዴት ወደ እንትን እንመልሳቸው? Okay፣ ያነሳችሁት ነገር ስህተት የለውም፣ ግን ያነሳችሁት የሄዳችሁበት አካሂድ እንዲህ እንዲህ ቢሆንስ ብለን የምንልባቸው መንገድ። ስለዚህ ምንድን ነው ማድረግ አለ? ያንን እንዴት እናቻችለው? ከኛ ተጨባጭ ሁኔታ ካለን ሁኔታ ምን አለን፣ ምን ላይ መቼ እንደርሳለን? ሁላችንም ልንሰራው የሚገባ ነገር ነው።
ሽማግሌዎችም የሃይማኖት መሪዎችም ወጣቱንም ባካተተ ሁኔታ ቁጭ ብለን እስቲ ምንድን ነው ችግራችን፣ እንዴት ነው ከዚህ ደግሞ ልንወጣ የምንችለው፣ ሁላችንም የመፍትሄ አካል ስለሆን መፍትሄው ምንድን ነው ብለን መጠየቅ አለብን። ይሄንን መድረክ ግን ማዘጋጀት አለብን ብዬ አስባለሁ። እኛው ለሌላ የምንሰጠው የውጭ ኃይል እኮ የገባው በር ስለከፈትን ነው፣ ቀዳዳ ስለከፈትን ነው። ቀዳዳው ቢደፈን እንዴት አድርገው ነው የሚገቡት?
መተማመን አለብን። ይሄ እድገት ግልጽ ነው። ይሄ ሰላም ያመጣው ጉዳይ ነው። የጎደለውን ነገር ለመሙላት ባለድርሻ አካላቶች መፍትሄ እንዲሰጡበት ውይይቶች መደረግ አለባቸው። በተለይም ደግሞ መንግስት ነቅሶ ያወጣው የመልካም አስተዳደር ችግሮችና የተለያዩ አይነት የክህሎት ክፍተቶች ውሎ ሳያድር መልስ መስጠት አለበት። ይሄም እንግዲህ ሰላሙን ያመጣል። የበለጠ ደግሞ ልንጠብቀው እንችላለን ማለት ነው። ከዚህ አገር የተወለደ በትውልድ ኢትዮጵያዊ የሆኑ ማንኛውም ዜጋ በአገሩ ላይ ደስ ብሎት እንዲኖር፣ አገሬ ናት እንዲል፣ የባለቤትነት ስሜት እንዲሰማው ውይይት መደረግ መቻል አለበት።
በሰላም፣ በመከባበር፣ በመደማመጥ፣ በመተባበር ብናደርግ እንግዲህ ልማታችን ረጅም ጉዞ መሄድ ይችላል ብዬ አስባለሁና በየሃይማኖት ተቋማት ደግሞ ከወጣቶች ጋር ውይይት መጀመር ይኖርበታል ብዬ አስባለሁ። እና ወጣቶች በተለያየ መልክ በኢኮኖሚ ፍላጎታቸው፣ በመንፈሳዊ ጥማት ፍላጎታቸው፣ የእድገት ፍጥነት መሄድን የሚፈልግበት ያለ ፍላጎታቸው ዙሪያ ላይ ማዳመጡ ምናልባት የሰላምን ቀጣይነት፣ ሰላም በዘላቂነት በሀገራችን ለማረጋገጥ ከሚጠቅሙ ስራዎች ናቸው ብዬ አምናለሁኝ።
ሰንደቅ ዓላማ ብዙ መስዋዕትነት የተከፈለበት በመሆኑ ወጣቶች ከምንም በላይ ሊጠብቁት እንደሚገባ አባት አርበኞች ገለጹ። ያነጋገርናቸው ወጣቶችም የማንነት መገለጫ የሆነው ሰንደቅ ዓላማ ላይ የሚፈጸሙ ህገወጥ ተግባራትን መከላከል ለድርድር አይቀርብም ብለዋል። የትምወርቅ ዘለቀ።
በየዓመቱ የሰንደቅ ዓላማ ቀን ጥቅምት 7 ይከበራል። የአንድ ሀገር የአንድነት መገለጫና የእኩልነት አርማ የሆነው ሰንደቅ ዓላማ በብዙ መስዋዕትነት ተጠብቆ የቆየ ነው ይላሉ የአባት አርበኞችና የሕግ ባለሙያዎች።
የአንድ ሰው የአንድ ሀገር ህልውናው፣ ዳር ደንበሩ፣ መጠበቂያው፣ መታወቂያው ሰንደቅ ዓላማ ነው።
ሰንደቅ ዓላማ የአንድ ሕዝብ የነጻነቱ የአንድነቱ መለያ ምልክት ነው ማለት ይቻላል።
የአዲሲቱ ኢትዮጵያ ሰንደቅ ዓላማ ከላይ አረንጓዴ፣ ከመሀል ቢጫ፣ ከታች ቀይ ሆኖ በመሀሉ በሰማያዊ ክብ የተቀረጸ ብሔራዊ አርማ ይኖረዋል ነው የሚለው። የአዲሲቱ ኢትዮጵያ ሰንደቅ ዓላማ ማለት ደግሞ ይሄና ይሄ ብቻ ነው።
የብሔር ብሔረሰቦችና የሃይማኖቶችን እኩልነት የሚያንጸባርቀው የኢትዮጵያ ሰንደቅ ዓላማ የማንነት መገለጫና ክብር በመሆኑ ወጣቱ የአባቶችን አደራ በመረከብ ሊጠብቀው ይገባል ነው ያሉት።
ከራስ በላይ የምትወጂው የምታከብሪው ነጻነትና ሰንደቅ ዓላማ ነው የነበረ። የራሱ ነገር የተነካ፣ የነጻነትና የአንድነቱ ምልክት የተነካ መስሎት ሁሉ ሰው በቁርቋሮ፣ በትጋት፣ በንቃት ሊንከባከበውና ሊጠግነው ይገባል።
ወጣቱ አሁን በደንብ ሰንደቅ ዓላማም ሆነ ስለ ሀገር ህልውናም ሆነ የእኩልነት መገለጫ መሆኑን ወጣቱ ተረድቶ እያከበረ እያስከበረ ነው የምናየው።
ሰንደቅ ዓላማ በብዙ መስዋዕትነት ተጠብቆ የኖረ ነው ያሉት ያነጋገርናቸው ወጣቶች የአባቶችን የዓላማ ጽናት በመውሰድ ለሰንደቅ ዓላማ ልዩ ክብር መስጠት ይገባናል ብለዋል።
የኢትዮጵያን ባንዲራ ባልተገቢ መልኩ መያዝ የኢትዮጵያን ሕዝብ represent የሚያደርገውን ነገር ባልተገቢ መልኩ ያዝ ነው ማለት ነው። ስለዚህ ባንዲራ ከነገሮች ሁሉ ተለይቶ ሊታይ የሚገባ ነገር ነው። ምክንያቱም አባቶቻችን የተጋደሉበት ባንዲራ ነው።
እዚህ ላይ ድርድር የሚኖረኝም አይመስለኝም። ማለት ሁላችን እስካወቅን ድረስ የክብራችን የኢትዮጵያ አንድነት የሚገልጽ ብለን እስካመናን ድረስ ይሄኛውን ተመልሰ ገና ወደ ኋላ እንዲህ መሆን አለበት፣ እንደዚህ መሆን ያለበት የሚል ነገር ወደ ኋላ ተመልሰ የምንደራደርበት ያለ አይመስለኝም።
ሰንደቅ ዓላማ ላይ የሚደረጉ ህገወጥ ድርጊቶች በህግ ያስቀጣሉ ያሉት የህግ ባለሙያው አቶ ዘፋኔ አለሙ ወጣቱ ይህን መገንዘብ ይገባዋል ብለዋል።
11 የተከለከሉ ተግባራት አሉ። ያለ ብሔራዊ አርማ መጠቀም፣ ከሰንደቅ ዓላማ ሌላ ነገር መጨመር፣ በሰንደቁ ላይ ደግሞ ሌላ እየጨመሩ መስቀል፣ ለንግድ ተቋማት ማስታወቂያ ማድረግ፣ የጠረጴዛ ስብሰባ ማድረግ፣ ያለ ብሔራዊ አርማው መጠቀም 5,000 ብር በገንዘብ መቀጮ ወይም ደግሞ 1 ዓመት ከ6 ወር ወይም 1 ዓመት ተኩል እንዲቀጣ ያዛል።
በኦሮሚያ ክልል የተለያዩ ቦታዎች የተከሰተው ሁከትና ግርግር የገዳ ስርዓቱን ያላከበረ እንዲሁም የኦሮሞ ባህልና እሴትን የማይወክል መሆኑን የጉጂ ኦሮሞ አባገዳዎች ገለጹ። አባገዳዎቹ ወጣቶች በሁከትና ግርግር እንዳይሳተፉ እናስተምራቸዋለን ብሏል። ሰለሞን ጸጋዬ ከስፍራው ሪፖርት አለው።
በኦሮሚያ ክልል የተለያዩ ቦታዎች በተፈጠረው ሁከትና ግርግር በጠፋው የሰው ሕይወትና የንብረት ውድመት ማዘናቸውን የጉጂ ኦሮሞ አባገዳዎች ገልጸዋል። አባገዳዎቹ በኢሬቻ በዓል የተፈጠረው ሁከት እንዲሁም ያን ተከትሎ በተለያዩ የክልሉ አካባቢዎች የተከሰቱ ግርግሮች የገዳ ስርዓትን ያላከበሩ፣ የኦሮሞ ባህልና እሴትን የማይመጥን ነው ብለዋል።
Nagaa boora'u kana guddoo balaaleffannee hadheeffannee hin jibbinaa.
የተፈጠረውን ሁከት አጥብቀን እንቃወማለን። ሰላምን የሚያደፈርስ ማንኛውም ሰው በገዳ ስርዓት የተወገዘ ነው።
ሁከት ለገዳ ስርዓት ክብር ያልሰጠ ህገወጥ እንቅስቃሴ ነው። በብጥብጥ የሚመጣ ምንም ነገር የለም።
Sanyii Oromoo kan jedhamnu sabi Oromiyaa keessa jiru hundinuu
ሁሉም የኦሮሞ ሕዝብ ይህንን ድርጊት በማውገዝ የአካባቢውንና የሀገርን ሰላም መጠበቅ አለበት። ሁከትና ብጥብጥ እኛኑ ነው የሚጎዳው። ድርጊቱ ተቀባይነት የለውም።
ወጣቶች ማንኛውንም ጥያቄ በየደረጃው ላሉ የአስተዳደር አካላት እንዲሁም ለአባገዳዎች በሰላማዊ መንገድ ማቅረብ አለባቸው ብለዋል።
Dhaloonni kun abbootii qabaa, jaarsolii qabaa, abbaa gadaa qabaa.
እነዚህ ወጣቶች አባገዳ አላቸው፣ አባትም አላቸው፣ የከተማ መስተዳደሩ አካላትም አሉ። ያላቸውን ጥያቄ በእነዚህ አካላት በኩል በመጠየቅ መልስ ማግኘት እንጂ ሰላምን ማደፍረስ አግባብ አይደለም። እኛ አባገዳዎችም ወጣቶች ወደ ጥፋት መንገድ እንዳይሄዱ እንመክራቸዋለን።
Nuti akka aadaa keenyaatti, aadaa keenyaan, aadaa Oromooti, aadaa abbaa gadaatitti nageenyi baduun qabu.
እንደ ገዳ ስርዓት ከሆነ ሰላም መታወክ የለበትም። ሰላም በሌለበት ልማት የለም። በሁከትና በግርግር የሰው ሕይወት ይጠፋል፣ ንብረትም ይወድማል። በዚህ ድርጊት ደግሞ ተጎጂ የሚሆኑት ወጣቶች ናቸው። ስለዚህ ወጣቶች በሰከነ አእምሮ ጥያቄያቸውን ማንሳት ይኖርባቸዋል።
አባገዳዎቹ ከዚህ በኋላ ወጣቶች በሁከትና ግርግር እንዳይሳተፉ እንደሚያስተምሩም ተናግረዋል። ለኢቢሲ ሰለሞን ጸጋዬ ቡሌ ሆራ።
በኦሮሚያ ክልል የሻሸመኔ ከተማና ምዕራብ ሐረርጌ ዞን ነዋሪዎች የአስቸኳይ ጊዜ አዋጁ የሀገሪቱን ሰላምና ጸጥታ በዘላቂነት ለማስጠበቅ የሚኖረው ጠቀሜታ ከፍተኛ በመሆኑ ለተፈጻሚነቱ እንደሚሰሩ ተናገሩ። ነዋሪዎቹ የአካባቢያቸውን ሰላምና ጸጥታ በዘላቂነት ለማስጠበቅም በጋራ እንሰራለን ብለዋል። ከአካባቢዎቹ የመንግስት ኮሚኒኬሽን ጉዳይ ጽሕፈት ቤት ለደረሰን ዘገባ ሙባረክ መሐመድ።
መንግስት የሀገሪቱን ሰላም በዘላቂነት ለማስጠበቅ ያወጣው የአስቸኳይ ጊዜ አዋጅ የሀገሪቱን የእድገት ጉዞና መረጋጋት ላይ የሚጫወተው ሚና ከፍተኛ በመሆኑ ለተፈጻሚነቱ ከመንግስት ጋር እንደሚሰሩ የሻሸመኔ ከተማ ነዋሪዎች ተናግረዋል።
አዋጁ ለህብረተሰቡ ሰላም ከፍተኛ ጠቀሜታ አለው። አካባቢያችንም ወደ ሰላምና መረጋጋት ተመልሷል። እኛም ለተፈጻሚነቱ ከመንግስት ጋር እንሰራለን።
ይሄ አዋጅ ትክክለኛ አዋጅ ነው፣ ወቅታዊ አዋጅ ነው። ግን ትንሽ የዘገየ ይመስላል። ቢሆንም በዚህ ወቅት መውጣቱ አስፈላጊም ነው፣ የምንደግፈው ጉዳይ ነው።
ነዋሪዎቹ የአካባቢያቸውን ሰላም በዘላቂነት ለማስጠበቅም እንደሚሰሩ ነው የተናገሩት።
በቅርቡ በከተማችን በተፈጠረው ሁከት ለብዙ ችግሮች ተጋልጠን ነበር። ስለዚህ ሰላማችንን መጠበቅ የሁላችንም ኃላፊነት ነው። ሰላም የሁሉም ነገር መሰረት በመሆኑ ሰላማችንን መጠበቅ አለብን።
በተያያዘ ዜናም የምዕራብ ሐረርጌ ዞን ነዋሪዎች የአስቸኳይ ጊዜ አዋጁ የዕለት ተዕለት ሕይወታቸውን ያለ ስጋት እንዲያከናውኑ እንደረዳቸውም ተናግረዋል።
የሀገሪቷን የመረጋጋት ሁኔታም ስንመለከት መልካም ይመስለኛል። የመረጋጋት ነገሮች አሉ ከአዋጁ በኋላ።
አዋጁ ከወጣ ጊዜ ጀምሮ ጥሩ መረጋጋትና ሁሉም ወደ ስራው አትኩሮ ወደ የተግባሩ መሄድ ስራውን እየፈጸመ ይገኛል።
ነዋሪዎቹ ለአዋጁ ተፈጻሚነት የበኩላቸውን ድርሻ እንደሚወጡም ተናግረዋል።
መንግስት የአስቸኳይ ጊዜ አዋጁን በተገቢው ሰዓት ማውጣቱንና ለተግባራዊነቱም ከመንግስት ጎን እንደሚቆሙ የመቀለ ከተማ ነዋሪዎች ገልጿል። አስተያየታቸውን ተስፋዬ ለሜሳ አሰባስቧቸዋል።
ኢትዮጵያ ናይ ሃገርና መንግስቲ ኣውፂእዎ እኒኦ ኣዋጅ ትክክለኛን ኣብ ትክክለኛን ሰዓቱ እዩ ወፂኡ እኒኦ እቲ ኣዋጅ። ማለት ምክንያቱ ያው
የኢትዮጵያ መንግስት ያወጣው አስቸኳይ አዋጅ አስፈላጊና ወቅቱ የጠበቀ አዋጅ ነው። አገራችን እያስመዘገበች ያለውን እድገት ለማስተጓጎል እንዲሁም ህዝብና መንግስትን ለማጣላት ሆን ተብሎ የተሰራ ሴራ ነው።
እቲ ኣብ ጎንደር ይኹን ኣብ ኦሮሞ ተፈጢሩ ዘሎ ኸዚ ህውከት ብትምክሕተኝነት፣ ፀቢብነት፣ ዘረኝነት።
ስለዚህ አዋጁ አስፈላጊ ስለሆነ እንደግፈዋለን።
ሰርተን ለፍተን እንትን ያፈራናቸው መሰረተ ልማቶች እና ሌሎች ተጨማሪ ተቋማት ችግር እንደደረሰባቸው ይታወቃል። ከዚህም አንጻር መንግስት ከፍተኛ ትዕግስት አድርጎ ነገራት በዴሞክራሲያዊ መንገድ እንዲፈቱ ያ ሁሉ ትዕግስት ካደረገ በኋላ እንደዚህ ወደ አዋጁ መግባቱ ትክክለኛና በጣም መሆን የነበረበት እርምጃ ነው የተወሰደው የሚል አቋም አለኝ።
ትክክለኛ ለህዝብ የሚሆን አዋጅና ሀቅነት ያለው አዋጅ ነው። የወደመ ፋብሪካና የወደመ የህዝብ ንብረት በጣም በጣም አሳዛኝ ነው። ይህንን እያየ ዝም ካለ መንግስት ትክክል አይደለም። ይህንን አዋጅ ማወጁ ትክክል ነው፣ ጊዜው ነው።
እኛ እንዲያውም ዘገየ እያልን ነበረ። አዋጁ መውጣቱ በሀገራችን ለሚታየው አንዳንድ የጸረ ሕዝቦች እንቅስቃሴ ይህንን በወቅቱ መታረም ነበረበት እያልን ነበር፣ እያማንም ነበር። ለምን እንደዚህ አይነት ሁከት፣ እንደዚህ አይነት ችግር በሀገራችን ውስጥ መከሰት የለበትም። ሀገራችን ሰላም እያለ ልማት እየተንቀሳቀሰ ድህነት ለማጥፋት ጥረት በሚደረግበት ጊዜ እንደዚህ አይነት ክስተት መከሰቱ በጣም ቅሬታ ተሰምቶን ነበር እና የመንግስት ያወጣው አዋጅ ትክክለኛ አዋጅ ነው ብለን ነው የምናምነው።
ህግ የሚላቸውን ሁሉም አሟልተን መገኘት አለብን። ሌላውም በተመሳሳይ ህጉ አክብሮ እንዲሄድ፣ የህግ የበላይነት የሚከበርበትን ሁኔታ እንዲከበር እኛም የበኩላችን ድርሻ ነው መወጣት ያለብን የሚል ሀሳብ ነው ያለኝ።
እኛ ካልሰራን መንግስት ብቻው አይሰራም። መንግስት ያወጣው አዋጅ ለህዝብ ብሎ ነው የሚያወጣው። እኛ ደግሞ ከመንግስት ጎን ሆነን ይህንን አዋጅ አጠናክረን እንቀጥላለን።
መንግስት ላወጣው አዋጅ ደጋፊ በመሆን አስፈላጊ ሁሉ ለማድረግ ዝግጁ ሆኖ ነው የሚገኘው።
በትግራይ ክልል ሽሬና ደደቢት ከተሞችን አቆራርጦ የሚያልፉ 244 ኪሎ ሜትር ርዝመት ያላቸው የአስፋልት መንገድ ፕሮጀክቶች ተመርቀው ለአገልግሎት ክፍት ሆኑ። በሌላ በኩል አዲ ረመጽና አዲ ባሀከር ከተሞችን ለሚያገናኝ የአስፋልት መንገድ ፕሮጀክት የመሰረት ድንጋይ ተቀምጧል። ፌበን ተሾመ።
የሽሬ ደደቢት አዲ ረመጽ ደጀና ዳንሻ የአስፓልት መንገድ በሶስት ምዕራፎች ተከፋፍሎ በተለያዩ የሀገር ውስጥና የውጭ ስራ ተቋራጮች የተገነባ ነው። በአጠቃላይ 244 ኪሎ ሜትር የሚረዝመው የዚህ መንገድ ግንባታም በሱር ሳትኮንና በቻይናው HHRBC ኩባንያዎች ተከናውኗል። ተመርቆ ለአገልግሎት ክፍት የሆነው የሽሬ ደጀና ዳንሻ አስፓልት መንገድ ነዋሪዎች በአካባቢው በስፋት የሚያመርቷቸውን የሰሊጥና የእጣን ምርቶች በቀላሉ ለገበያ በማቅረብ ተጠቃሚ እንዲሆኑ የሚያስችል ነው።
የዚህ መንገድ ግንባታ ተነጥለው የነበሩት አካባቢዎችን የመንገድ አገልግሎት ተጠቃሚ ማድረግ ከማስቻልም በላይ በፕሮጀክቱ አካባቢ በአብዛኛው የሚመረተው የሰሊጥ፣ ዕጣንና ሌሎች የግብርና ምርቶች በቀላሉ ለማጓጓዝ የመንገድ ግንባታው ለኢኮኖሚ እድገት የሚኖረው ፋይዳ የጎላ ነው።
ፕሮጀክቱ ከ2.5 ቢሊዮን ብር በላይም ወጪ ተደርጎበታል። በተመሳሳይ የወልቃይትና የጸገዴ ወረዳዎችን የሚያገናኘው የጸገዴ መገንጠያ ከተማ ንጉሴ አስፓልት መንገድ ለአገልግሎት ክፍት ሆኗል። ግንባታው በሀገር በቀሉ ራማ ኮንስትራክሽን የተከናወነው ይህ የመንገድ ፕሮጀክት የወቅቱን የትራፊክ ፍሰት በበቂ ሁኔታ የማስተናገድ አቅም ያለው መሆኑንም ተጠቃሚዎች ይገልጻሉ።
ከአሁን በፊት የነበረ ችግር ህዝቡ በጣም በትራንስፖርት ችግር ነው የነበረው። ገደላማ ሲሆን በእግሩ ወርዶ ያልፋል፣ ሜዳ ሲሆን ተሳፍሮ ይሄዳል እና የመኪና ጤና ችግር ይጎዳል ነበር። የህዝቡም ችግር አይፈታም ነበር። አሁን ግን 100% የህዝብ ችግር ተፈተዋል በመንገዱ ላይ ማለት ነው።
እነዚህ ፕሮጀክቶች በሀገር በቀል የስራ ተቋራጮች መገንባታቸው የኮንትራክተሮች አቅም እየጎለበተ መምጣቱን ማሳያዎችም ናቸው።
በአሁኑ ሰዓት በአብዛኛው ፕሮጀክቶቻችን 50-50% ማለት ይቻላል በአገር በቀል ኮንትራክተሮች ነው እየተሰራ ያለው። እነዚህ አይነት ስራዎችን በሀገር በቀል ስራ ተቋራጭ ሲሰራ ምን ያህል አቅም እንደተገነባ የሚያሳይ ነው።
ይህ በእንዲህ እንዳለ ከአዲ ረመጽ ባከር ለሚገነባው የአስፓልት መንገድ የመሰረት ድንጋይ ተቀምጧል።
አስፈጻሚ አካላትን ተጠያቂ በማድረግ ረገድ ክፍተቶች አሉ።
እንግዲህ ሁለት ባህሪያት አሉት በመንግስት አስፈጻሚ አካል የሚታዩ ችግሮች።
የሚኖረው ሚና በምን ያህል ደረጃ ያድጋል ልንል እንችላለን?
አዎ፣ የምክር ቤቱ ሚና ያድጋል።
የሀሳብ ፍጭቶች አይነሱ የሚሉ ነጥቦች በተደጋጋሚ ይነሳሉ።
አንድ ሶስት ነገሮች በተጨማሪ ተግባራዊ ይደረጋሉ።
የስልጣን ለግል ጥቅም ከመዋል እንቅስቃሴዎች ጋር ተያይዞ ምክር ቤቱ የነበረው ሚናም ደካማ ነበር የሚሉም ወገኖች አሉ።
ይሄ ግምገማ ትክክለኛ ግምገማ ነው።
መንግስት እንግዲህ የመልካም አስተዳደር ችግሮች አሉብኝ ብሎ አምኖ ተቀብሎ እንቅስቃሴ ማድረግ ከጀመረ ለእልባታቸው አንድ ዓመት ያህል ተቆጥሯል።
እነዚህን በጥብቅ በመለየት ከወትሮ በተለየ መንገድ በጠንካራ የክትትልና የድጋፍ አሰራር እንሄዳለን።
በእኔ በኩል የነበሩት የሰዓቱ ዜናዎች እነዚሁ ነበሩ። በሰላም ዋሉ።